Information በሌላቸው ጉዳይ ላይ፣ ባላወቁት ጉዳይ ላይ አንድ ሰውን ብቻ የ follow ተከታዩ ብቻ ስለሆነ፣ የቲክቶክ ተከታዩ ብቻ ስለሆነ ተከትሎ የሚሄዱ ደግሞ ጎርፎች አሉ። ለእነሱ ቀልብ ይስጣቸው። ከግንዛቤ እጥረት ነው ምለው። ነገር ግን ተስፍሽ በጣም ብስለትህን እያየሁ ነው። ጠንክር፣ ምራ፣ ስራ። የሚሰራ ሰው ይተቻል፣ የማይቀር ነው። ትተቻለህ። ያንን ትችት ደግሞ እንዴት ማለፍ እንዳለብህ አሁን አንተ calculate ላይ ነህ። በዚህ ገብቶ በዚህ ወጣ እያልከው ነው። በጣም በቀላሉ እያለፍከው ነው። አንተ ስራ ላይ ነህ፣ በዚህ እሱ በዚህ አንተ በዚህ በኩል ነህ። አንተ calculate ኦችህ እየሰፉ ከዚህ በኋላ ተራራ የሚያህል ችግሮች ወደ አንተ ቢመጡ በቀላሉ ማለፍ እንደምትችል እያሳየህን ነው። በቃ እንደዚህ አይነት ሰው ነው የምንፈልገው። የትኛው ቦታ ላይ ነው ተስፍሽ መጥፎ ቃል ተናግሮ ሰዎችን support የሚያደርጉ ሰዎችን ተስፍሽ የትኛው ቪዲዮ ነው ገብቶ፣ የትኛው ቦታ ላይ ነው ገብቶ ተስፍሽ እነዛን ሰዎች ጀጅ የሚያደርገው? የለም። ነገር ግን ሰዎች ተስፍሽ በሚያደርገው መልካም ስራ ይጠቀምም አይጠቀምም ይሄ personally የእሱ የግል ማንነቱ ነው፣ እኛ አያገባንም። ነገር ግን ምን እየሰራ ነው? Point ኧ ፊት ሆኖ እየመራ ነው፣ መስመር እያስያዘ ነው። እንዲሁም ደግሞ ቀንና ማታ ትላንትና ወይ ከትላንት ወዲያ ሌላ ቦታ ላይ የሆነች ልጅን ሲረዳ ፊት ለፊት እየታየ ነው። አመጣጧንም የተቀመጠችበትንም ቦታ በስነ ስርዓት እያስረዳ ነው። ከዚህ በፊት የሰሩላትን ስራ እያሳየ ነው። ሚዲያ ላይ ቁጭ ብሎ እየተናገረ ነው። አዎ አባቴ ነህ አንተ ለእኔ። ከዚህ በላይ ምስክር ምን እንፈልጋለን? ስለዚህ ምንም የሚያሳስብ ነገር የለም። ጥንካሬን እያየ ነው። በርታልን። እኔ ችግር አለብኝ፣ ንግግር ስጀምር ብዙ አወራለሁ። ሌላው ነገር ቲጂዬ ትናንትናም ብዬሻለሁ፣ ትናንትናም ነግሬሻለሁ። የኔ ውድ ተስፋ እየተፈተነ በማያገባው ነው። እህቱን ብሎ በመጣ፣ አንቺን ብሎ በመጣ፣ ወገኔ ብሎ በመጣ፣ አንቺን ብሎ በመጣ እየተተቸ ነው። ብዙ ተረግጧል ከአንቺ የበለጠ። ግን ከሱ challenge መማር አለብሽ። አየሽ serious ግርማ ሞገሱ አያምርም? እዩ እስቲ ወንበር ላይ ኮራ ብሎ አንድ መልስ አይመልስም። ስራውን መስራት ብቻ ነው የሚሰራው። አንበሳ። አንቺም ንግግር አታብዢ፣ gentle ብለሽ ቁጭ በይ። ይሄ ማህበረሰብ ከጎንሽ ሆኗል። በጣም የሚገርምሽ ምን እንዳየው ታውቂያለሽ ቲጂዬ? የእውነት ነው። ሲሰድቡሽ የነበሩ ሰዎች ምን ሆኜ ነው እያሉ ወደ ቀልባቸው እየተመለሱ ነው። ምን ሆነን ነው ቲጂ ብትወድቅ ምንድን ነው የምትጠቀመው እያለ ነው። እንደ ቲጂ አይነት እኮ አዳማጭ አጥተው ብዙ የወደቁ ቲጂዎች አሉ። ቲጂን ዛሬ እናድን ስንል ቲጂን ብቻ አይደለም እያዳንን ያለ ነው። ትናንትና የጨለመብንን እንዳናይ የጋረደንን ነገር ዛሬ ፈጣሪ እያሳየን ነው። እንደ ቲጂ አይነቶች ብዙ ወድቀው የወደቁ፣ ከስረው ቤታቸው ተሽመድምደው የተቀመጡ፣ ብዙ የስራ እድል ሞክረው ያልተሳካላቸው፣ ገንዘባቸውን ከስረው በጣም ቲጂ የራስሽ ገንዘብ ኖሮሽም ሳይኖርሽም እዚህ system ውስጥ ገብተሻል። ከባድ ገንዘብ፣ ከባባድ ገንዘብ የነበራቸው ሴቶች እንኳን ከስረው ትላንትና አራት መኪና፣ ሶስት መኪና፣ አምስት መኪና የነበራቸው እኔ በአካል የማውቃቸው ተስፍሽ አስተዋውቃለሁ። እማይን የሶስት ልጆች እናት ናት። ሶስት መኪና የነበራት ከኮሮና በፊት የነበራት ልጅ አሁን ስራ የሚባል ነገር አጥታ በባሏ ተፈታ ቤት ውስጥ ቁጭ ብላ ሶስት ልጆችን እያሳደገች መንገደኛው በእናትህ ሹፍርና እንኳን ራይድ የሚቀጥረኝ ዋስ ሆነ መኪና አሰጠኝ የሆነ ቦታ እያለች በውስጥ በጣም የምትጨቀጭቀኝ መልከ መልካም አሁን still እስካሁን ድረስ እሷ ገንዘብ አላት ብለው ነው የአካባቢ ሰው የሚያስባት፣ ጎረቤት የሚያስባት። የላትም፣ ዜሮ ላይ ሆናለች። ሰው መጠየቅ አፍራ ተደብቃ እያለቀሰች ልጆቿን እያሳደገች ነው ያለ አባት። በዚህ 4 ዓመት ውስጥ ከኮሮና በኋላ ነው ይህ ሁሉ ነገር የከሰረችው። ግን ሰው አጣች፣ ተደብቃ እየኖረች። ቲጂ ሰዎች አሉሽ ብዙ እንደዚች ልጅ አይነት የወደቁ ብዙ ቲጂዎች አሉ። ነገር ግን ቲጂ አንበሳ ስለሆንሽ ነው የመጣው ይምጣ ብለሽ ሰው ፊት ለፊት የመጣሽው። የጠየቅሽው አምላክሽን ነው የጠየቅሽ። ለዚህ ማህበረሰብ የሚሰጠው አምላክ ነው። ይቅርታ እየጠየቁሽ ያሉ ሰዎች አሉ፣ እየተመለሱ ያሉ ሰዎች እንዳይገርምሽ ትላንት ሲተቹ የነበሩ ሰዎች ይመለሳሉ ሲቆረቁራቸው። በርቺ፣ አለንልሽ ከጎንሽ። እሺ እናትዬ።
እናመሰግናለን። Thank you፣ ከልብ እናመሰግናለን።
ልውጣ።
እሺ እቴነሽ፣ የአንቺ ተራ ነው።
እድሜና ጤና ጥሩለት፣ ሰዓት በጣም ስላለፈበት።
ደከመው ግን ደክሞታል፣ እርግጠኛ ነኝ። አዎ፣ በጣም ነው የምናመሰግን።
አጠር እያደረጋችሁ።
ከልባችን የምናመሰግን። ለምን መሰለህ፣ ነገሮቹ ከሆነ ጀምሮ እያዩ ነበረ። በ tap tap እናግዛለን፣ በተለያየ ነገር አግዘናል። አግዘናል ሳይሆን ፈጣሪ የጨመረ ደግሞ ክብር ይስጥክ። በእውነት እንዳንተ አይነት ወንድም ስላለን እውነት ኮራውብክ። እኔ እንጃ እንደዚህ አይነት ኢትዮጵያ እንደው አላየንም ብዬ ነው። በጣም ነው የምንወድክ፣ በጣም ነው የምናከብርክ። እድሜና ጤና ይስጥክ። ቲጂ ደግሞ በርታ በይ፣ ከሱ ተማሪ ማለት ነው። ከሱ የበለጠ ማንም እዚህ ቲክቶክ ላይ እንደዚህ የተሰደበ ሰው የለም። በጣም ነው ያለቀስነው። እሱ ሲሰደብ እኛ ያለቅ በእውነት እኛ እዚህ ጋር አራት ሰራተኛ አጠገቦቻችን አሉ፣ ግን በጣም ነው የምናለቅሰው እሱ ሲሰደብ፣ ለምንድን ነው የሚሳደቡ ብለን። እና እርግጠኛ ነኝ ነገ ሰው ሆነሽ እኛ ታኮሪያለሽ። እሱን ደግሞ የበለጠ እሱን አኩሪ። እግዚአብሔር እድሜና ጤና ይስጥቅ። እናመሰግናለን። ይሄን ነው የምልህ፣ ሌላ ነገር የለም።
አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ።
Okay moderator ኦች ሰው አታስገቡ። በቃ already ደክሞኛል። አሁን እንግዲህ የሰጣችሁንን ሁሉ እናመሰግናለን። ሁለት ሰዎች አላችሁ ያላወራችሁ። በነገራችን ላይ እንትን ነው፣ እኔ አንድ ምስኪን እናት አለችኝ። እናትም አባትም ሆና እኔ አባቴን ያጣሁት በ4 ዓመቴ ነው። ሶስት ወንድሞች ነን። እህት እንኳን የለኝም። Normal ጓደኞቼ ናቸው እህቶቼ፣ እዚህ ሚዲያው ላይ ማውቃቸው። ያደግኩበት ማህበረሰብ ወይም ደግሞ የመጣሁበት ቦታ በጋራ በፍቅር መብላትን ከሰው አልፎ እንስሳት ማላመድን የሚችል ውብ የፍቅር ሀገር ነው ያደግኩት፣ እግዚአብሔር ይመስገን። ሌላውም እንደዚህ ነው። ሁሉም አካባቢ ስትሄዱ ጎጃምም ሂዱ ጅማ፣ አደረም ሂዱ ወለጋ፣ በየትኛውም ብትሄዱ እናትና አባቶቻችን ያስተማሩን እንግዳ ሲመጣ ከሚበሉት አንድ እንጀራ ለእናንተ ሰጥተው እነሱ ጾማቸውን የሚያድሩ ናቸው። So ክፉ የሚያስቡባችሁን ሰዎች ጸልዩላቸው፣ ማስተዋሉን እንዲሰጣቸው። አንዳንድ ጊዜ ምነው ባላደረግኩ ብላችሁ የምትጸጸቱበት የሆነ ጊዜ ይመጣል። ችግር የለውም እኮ ልሳሳት እችላለሁ ማለት እኔ መልአክ ነኝ እያልኩ አይደለም። ብዙ ጥፋት ላጠፋ እችላለሁ። ሳጠፋ ግን እየሰራው እያገዝኩ ነው፣ ሰዎችን እየረዳሁ ነው። በሌላ መንገድ በምንም የሚገኝበት ነገር የለም። ሰዎች ላይ እንደዚህ ተጠቅሜ በእነሱ እንደዚህ አድርጌ ብዬ ለሰከንድ አስቤ አላውቅም። ብዙ ነገር አጥቻለሁ፣ ብዙ ነገር አጥቻለሁ ሰዎች እንጂ ምንም እንትን ያልኩት ነገር የለም። ምናልባት ነገ ቲጂ የተሻለ ቦታ ሆና ለታሪክ የሚሆን ብዙ ሺህ ነገር ነው ያስተማረችን በዚህ ሳምንት ውስጥ። ትምህርት ቤት ገብታችሁ በዲግሪ ወይም በዲፕሎማ ሊያም በ master credit hour ተሰጥቶት ብትማሩ ማታገኙትን ትምህርት የሰው ልጅ ከፍ ሲልና ዝቅ ሲል በአንድ ሳምንት ውስጥ አይታችኋል። ሳይኖራችሁ ምን እንደምትመስሉ አይታችሁታል። ትንሽ ሰዎች መንገድ ካገኙ ምን ሊያደርጓችሁ እንደሚችሉ ተረድታችሁታል። እኔም ከዛ ውስጥ አንዱ ነኝ። So እግዚአብሔር ያጠንክራችሁ፣ የሰው ፊት አሳያችሁ፣ አትውደቁ። እኛ ኢትዮጵያውያን ከባድ ነን። አትውደቁ። ከወደቃችሁ ረጋጮቻችሁ ብዙ ናቸው። ነገር ግን ስትወድቁ አዳልጧችሁም ውደቁ፣ ተንሸራታችሁ መነሳትን ልመዱ። ስትነሱ ከበፊቱ ተንደርድራችሁ በከፍተኛው ለመቆም ይረዳችኋል። ቲጂ ከድሮ ጥንካሬው አሁን double አድርጋ እንደምትመጣ እርግጠኛ ሆኜ ነው የምነግራችሁ። ያስተማራት ህይወት ያስተማራት ብዙ ነገር አለ። የተማመናችሁባቸው እንደ ጉም ሊበኑ ይችላሉ፣ የምትወዱትም ሰው። ስለዚህ እግዚአብሔር ነው ሁልጊዜ በደጁ ያኑራችሁ። በየእምነቶቻችሁ ፈጣሪ ወደ ቤቱ ያቅርባችሁ፣ ልቦናችሁን ይመልስላችሁ፣ ክፉ ያሳያችሁ። አይኖ ብዙ ችግሮች አሉ። እነዛን ችግሮች በምንችለው አቅም አሁንም እንሰራለን። ወደኋላ የሚል ጉልበት የለንም። እግዚአብሔር ባርኮ የሰጠንን አጭበርባሪም በለው ሌባም በለው ሰራቂም ነው በለው አንድ ሰውም ቢሆን እያገዝን ግን የሆነ ሰው ስናሳክም ታዩናላችሁ ወደፊት፣ የሆነ ሰው ስንረዳ ታዩናላችሁ ወደፊት።
እግዚአብሔር ስላለ ደግሞ የሚጸልዩልኝ ብዙ እናቶች አሉ፣ ብዙ እህቶች አሉ፣ ብዙ ወንድሞች አሉ። በተለይ ግን አስምሬ የምነግራችሁ አረብ ሀገር ያላችሁት ወንድሞች ከራሳችሁ ውጭ ለራሳችሁ ማንም የለም። አንዳንድ ጊዜ እነዚህ አይነት አጋጣሚዎች የማይገኙበት ብዙ ጊዜ ይኖራል። የምር ልብ የምትሰብሩ ብዙ ሰዎች አላችሁ። ብዙ ሰዎች አንድ ጀጎል አይደለም 50 ጀጎል ቢከፈት አረብ ሀገር ያለ ችግር የሚቀረፍ አይደለም። ልብ ግዙ። ይህን ንግግሬን አስምሩበት። ልብ ግዙ። የሚጠቅሟችሁን የሚያግዟችሁን ሰዎች በመስበር ውስጥ የምትወድቁት የምትታመሙት ነገ ማን እንደሆናችሁ በማታውቁበት ዓለም ላይ እየኖራችሁ ልብ ግዙ። ለእናንተ ነው ይህንን ምለው። ከዛ ውጭ ግን በየትኛውም መንገድ ክፍተት ኖሮብኝ ያስቀየምኳችሁ ሰዎች ካለው sorry፣ ሰውነንና እንሳሳታለን። So ዛሬ ያደረግነው ነገር ይሄንን ይመስላል። ኤኤል እና ኤፍራቲ ተናገሩና እንዘጋዋለን።
እሺ፣ እኔ ቅድምም ሀሳብ ሰጥቻለሁ። እኔ ቲጂ ቅድም የለሽም እንዳጋጣሚ የተስፋዬ ጠንካራ ጎን እንዳለ ሆኖ እኔ ቲጂ እንወድሻለን። ማስተካከል ያለብሽ ምነግርሽ ማንኛውንም በመጥፎ ጎን የመጣ ጥያቄ አትመልሽ please። በቃ እለፊው እንዳላይ በምንም ታምር። ትናንትም ስንነግርሽ ነበር። Comment እያነበብሽ ትናደጃለሽ፣ መልስ ትመልሻለሽ። ንቀሽ ታያቸው። ምክንያቱም አላማ አድርገው target አድርገው አንቺን ወደ ሌላ ነገር ለመውሰድ የመጡ ሰዎች ስለሆኑ ስትታያቸው ሲደክማቸው ይወጣሉ። ይኸው እዚህም እያያችሁ ነው። አንድ ሁለተኛ፣ ሰው የሚልሽን አዳምጪ፣ አዳምጠሽ ተግብሪው። በቃ ምክንያቱም ታይ የሚሉሽን አሁን ተስፋዬ ታይ ካለሽ ታይ ነው። እዚህ ያለ አንቺን የሚደግፍ ሰው ቲጂ ይህን ታይ ካሉሽ መተው ነው። በተረፈ የምነግርሽ ከዚህ በላይ ሆነሽ ሙሉ ልብ ሆነሽ ራስሽን ሆነሽ በልህ በልህ ብዙ ነገር ይደረጋል። እልከኛ የምን እልከኛ ነው መሆን የምትችይው? እነዚህ እንደዛ ሲያደርጉሽ የነበሩትን ሰዎች በምንድን ነው የምታሳያቸው? አንቺ ወደ ራስሽ ተመልሰሽ ሰው ሆነሽ የበለጠ ጠንካራ ሴት ሆነሽ እንድትመልሽላቸው ጊዜው ሩቅ አይደለም፣ አሁን ነው። ሩቅ አይደለም። እግዚአብሔር ምስክሬ ነው። እግዚአብሔር ስላለ መጀመሪያ ግን አንቺ ራስሽን ወደ ራስሽ ተመለሺ። ወደ ፕሮግራማችሁ ሄዳችሁ እግዚአብሔር ይመልስሽ። ጠንካራ ሴት ሁኚ። ለምንድን ነው ጠንካራ ሴት ሁኚ ምልሽ? እነ ተስፍሽ፣ እነ ፍቅር፣ እነ ሀዊና፣ እነ ጓል ብዙዎች አሉ ከአንቺ ጎን ሆነው። እኛም በውስጥ በውስጥ ስንሰደብ ነበረ። እንደናንተ ባንታወቅም ያው ተሳዳቢዎች ሞልተዋል። ብዙ ሰው እኛ comment ከስር ስናደርግ ሲሳደቡ የነበሩ አሉ። ምንም ችግር የለውም። ስድብ እኛ ላይ አይለጠፍም። እግዚአብሔር ግን ልብና ኩላሊትን የሚመረምር ነገ በእግዚአብሔር እጅ እስካሉ ድረስ ወርቀው ሊሰበሩ ይችላሉ። ችግር ሊደርስባቸው ይችላሉ። አያውቁትም እነሱ። ነገር ግን አንቺ ሰርተሽ ያሳየሽ ጀግና እንጂ 24 ሰዓት ኦንላይን ላይ ቁጭ ብለሽ የምትለምኚ ለማኝ አይደለሽም። ይሄ confidence ሊሰማሽ መቻል አለበት። Confidence ሊኖርሽ ይገባል። በቃ ሰርተሽ ያሳየሽ ጀግና ሴት ነሽ አንቺ፣ ተምሳሌት ነሽ። እንኳን አንቺ ማንም ባለሀብት ማንም መንግስት ራሱ ይከስራል አልኩሽ እኮ፣ መንግስት እኮ ይከስራል። እንኳን አንቺ ማንም ይከስራል። ማንም ይህን ችግር ይገጥመዋል። ስለዚህ እነ ተስፍሽ በአንቺ ስም ብዙ ነገር የሆኑ ሰዎች አታሳፍሪ please። በቃ ወደ ራስሽ ለምንድን ነው እንደዚህ ቅስምሽ ስብር የሚለው? አትሰበሪ። ማታ ስስቂ እኮ እኛም አብረን ሳቅን ደስ አለን። ስለዚህ ሳቂ። ለማን አባቱ ብለሽ ነው የሚከፋሽ? ሳይኖርሽ በቃ ሳቂ እንዴ። ግብዝ አትሆኑ በሰው ፊት ይላል እኮ እግዚአብሔር። ስለዚህ ሳቂ፣ ወዛም ሁኚ፣ በቃ አለቀ። ስለዚህ እኔ አሁንም ድጋሜ ተስፍሽ እኛ የምናቅህ ጀጎልን ሳትመሰርት ውጪ ሆነህ በምታደርገው የኩላሊት እጥበትም ሌሎችም ችግር የደረሰባቸውን ስታደርግ ከማውቀው ቡድን ጋር አውቃለሁ። አንተ ላታውቀኝ ትችላለህ። እርዳታ እንትን ከሚሰጡ ከውጭ እንትኖች ጋር አውቃለሁ። እና አሁንም ና ቶሎ ሂድ ብለው አጣራ ብለው ቲጂ ናልኝ አላለችም። ሂድ አጣራ ተስፍሽ ብለው አምነው ልከውህ ጀርባቸውን የሰጡ ሰዎችን እኔ እንደ ግሌ ታዝቤያለሁ። ምን ያህል ከጎን ያለ ሰው እንደሚከዳ sorry ያዝናለሁ። የሌለ ነገር ዩቲዩብ የበላ ቴዲ ነው ተብሎ ማናጀሩ እኔ ነኝ ሲል ምን ያህል እፍረት እንደመጣ እዩ ሰዎች እንዱ ዝም ብሎ ሳያጣሩ ሰው ላይ። ስለዚህ ስድብ እንትን አይልብህም። ጎበዝ ጀግና ነህ፣ ሰብረሃል። አሁንም እንደዚህ እንደሰበርክ እግዚአብሔር ደግሞ እሷን አጠንክሮ ሰው ሆና እህታችንን ደግሞ ቁጭ ብላ እሷም እንዲህ እንዳፌዙባት እሷም ቁጭ ብላ ማፌዝ ሳይሆን እግዚአብሔር ሆይ ይኸው ለዚህ አብቅቶኛል፣ እንደዚህ የረዳችሁኝ ሰዎችም thank you፣ በእኔ የሚያፌዛችሁ ሰዎች thank you፣ እግዚአብሔር ይስጥልኝ ብለሽ ጥሩ መልስ በቃ መስበር ማለት ይሄ ነው። ሌላ ነገር አለም፣ በስድብ አይደለም የምትሰብሪው። ስለዚህ ሁሉም ከጎንሽ ነው። ሁሉም ሁሉም ከጎንሽ ነው እንዳይመስልሽ። ሁለት ሶስት ሰው group ያለው ሊሆን ይችላል። ቤትን ያት በቂ ነው። እነ ፍቅርን ያቸው፣ እነ ሀዊና ማታ ሲሰርቧት ነበር። ሁሉም ፈረንሳይም ከመጀመሪያ ጀምሮ እነሱ ቤትም ነበርኩኝ። ሀሳቡን ወዲያው እንትን ብሎ ወደዚህ መጣ እና እኔ በአንቺ ስም block ያረኳቸው ሰዎች ከ10 ሰው በላይ ናቸው። ቤታቸው የነበርኩኝ በቃ ስላልተመቹኝ ነግበኔ ነው። Why ለምንድን ነው በሴት እህቶቻችን እንደዚህ የምንሆነው? በተለይ ሴቶች ወንዶችም አብረው። ስለዚህ ይሄ ጥሩ አይደለም። ተስፍሽ ሌባ፣ እከልዬ ሌባ፣ ከእንዴ ነው የሚሰረቀው? ቴዲ ሌባ። እኔ ቴዲን by the way ቅልቦች ላይ ከነማሜ ጋር ነው የማውቀው። እኔ ባላውቀው አይደንቀኝም ቴዲንም። ስለዚህ ሰው በምን እንደሚታወቅ አያውቅም። እንዱ ዛሬው guest ላይ መጥቶ ዛሬው ወሬውን ሰምቶ በየቀኑ by the way አትፍረዱ። View መሰብሰቢያ ነው፣ coin መሰብሰቢያ ነው። ለራሳቸው ነው እኮ እየነገዱ ያለው። ስለዚህ ቲጂ እንደዛ በማለቷ እኮ ብዙ ያተረፈ አለ። በቲጂ ያሾፈ ብዙ ያተረፈ ያለ። እግዚአብሔር ለእነሱ ቅጣቱን ይስጣቸው፣ ይፍረድባቸው፣ ልቦና ይስጣቸው። ተስፍሽ በዚሁ ቀጥል፣ እግዚአብሔር ይስጥል። ነገ ደግሞ ከዚህ የበለጠ ከወር በኋላ ምኑ ቶሎ፣ ከ2 ወር በኋላ ምኑ ቶሎ ሌሎችንም ደግሞ ያሉትን እያስተባበርን ያቅማችንን እንሰጣለን። አይናቅም። ትንሽ ከትንሽ ወደ ትልቅ ስለሚኬድ እርግጠኛ ነኝ ሰው ሆነሽ ቆመሽ ታሳይናለሽ። ወደ ራስሽ ተመለሺ፣ አይዞሽ። Comment እያነበብሽ አትናደጂ፣ እከሌ ይሄን አለ ብለሽ አትናደጂ። ደግ አደረኩ ብለሽ በውስጥሽ አሳምነሽ confidence ሙሉ እንደ ድሮ እንደነበረሽ ይኑርሽ። ቀጥይ በዚሁ። ተስፍሽም እግዚአብሔር ይባርክ። ፍቅርም ሁላችሁም እግዚአብሔር በእሷ ጎን የቆማችሁ እግዚአብሔር ይባርካችሁ፣ ለዘሮቻችሁ ይትረፍ ነው የምለው። አመሰግናለሁ።
አሜን። እኛም እናመሰግናለን። አሜን።
AL 1317 okay። ከሌለች ፈረንሳይ ወንድምየው እንዴት ነህ?
ተስፍዬ ሰላም ነው? አመሻችሁ።
Peace ነው።
እግዚአብሔር ይመስገን። በርታ። ያው ሰላም ብሏችሁ ነው የገባሁት።
ኧረ በርታ ምናምን በዚህ mood አይደለም። አንተ ምን ሆነህ ነው? አድርገህ እዚህ ጋር እንጂ።
ተስፍሽዬ አውቃለሁ አውቃለሁ brother። ቲጂዬ አይዞሽ እህታችን፣ ያው ከጎንሽ እንዳለን ያው ታውቂያለሽ አለን። በፈረንሳይ ስም ነው የማወራው። በዚህ አጋጣሚ ከሁላችሁም ጋር አብረን ከተስፍሽ ጋርም አብረን እንቆማለን እስከ መጨረሻው። መጨረሻ ላይ የሚታይ ነገር ስለሚኖር እውነታው ያኔ ነው የሚወጣው። ስለዚህ በርቱ ነው የምለው ተስፍሽ።
Thank you ወንድምየው ተባረክ። ከጎናችን የሆናችሁ ሁላችሁም ቅን ልብ ያላችሁ ስህተቶቻችንን ሳይሆን የምንሰራውን ነገር አይታችሁ ችግሮቻችንንም እየነገራችሁን አብራችሁ የሆናችሁ ሁላችሁም ከልብ እናመሰግናለን። ነገ የተሻለ ቀን ነው። ቲጂ እንግዲህ እንትን የሚባሉትን መስማት ተለውጣለች አይደል? ቤተሰቦች ቲጂ ሰሞኑን ተለውጣለች አይደል?
በጣም ለውጥ አላት። በጣም።
ህይወት ሲያስተምር እንደዚህ ነው። ሊነጋ ሲል ይጨልማል። ሰው አሁን የጭንቁ ጊዜ አልፏል። ምርትና ገለባው ተለይቷል። አሁን ምን አይነት መንገድ መራመድ እንዳለብን እግዚአብሔርም እየመራን የምንሄድበትን ነገር ነው የምንመርጠው እና አብሽር እንግዲህ ቃል የገቡልሽን ካደረጉልሽ ሁሉም ነገር መስመር ይይዛል ማለት ነው። አሁንም በዚህ ፊት እኔን ብቻ ስሚኝ፣ ግድ የለሽም የተሻለ ነገር አሁን በየትኛውም መንገድ በተሻለ መንገድ እኔ ከጎንሽ መሆነው ስለተሰደብኩ አይደለም፣ ብዙ መከራዎችን አልፌ ስለመጣሁ ነው። ዝም ብዬ በአጋጣሚ የጀመርኩትና እርዳታ ላይ ተቀላቀልኩ ቢሆን ምን አገባኝ ብዬ እሄዳለሁ። ስለዚህ ምንም የሚደላም የሚተርፍም ምንም ነገር የለውም። ስለዚህ at least ምልሽን ስሚኝ፣ ግድ የለሽም የተሻለ ሆነሽ ይበልጥ መስመር ውስጥ የምትገቢበትን እኔ እንኳን ባልችል ሊያስችሉሽ የሚችሉ ሰዎችን በአጠገብ ያሉ፣ በዙሪያ ያሉ እባካችሁ እንዲያርጉልኝ ብላቸው በብዙ ነገር ሊያግዙሽ አየሽው አይደል? አየሽው አይደል? ሲተባበሩ ስድቡን ፈርተን በቃ ቲጂ አኳኋኑ ጥሩ አይደለም፣ ሚዲያው ላይ እንደዚህ እየተባለ ነው፣ ይቅርብን፣ በቃ ምንም ልረዳሽ አልችልም ብል ህመሙ ስብራቱ የባሰ ነበር አይደል? አሁን ግን አየሽው እግዚአብሔር ከፊት ሲቀደም ምን እንደሚፈጠር ይኸው ዛሬ ደርሰናል። አትርዱ ያሉት አትርዱ ቢሉ ቃላቸው ግን ዋጋ በምድር ቀርቷል። እኛ ዋጋችን በሰማይ ሆኗል ማለት ነው። ኦማር thank you። አትርዱ ቢሉና ተሰባስበውም ዓለምን ቢዘውሩ እግዚአብሔር ግን አስችሎ የሚረዱ ሰዎችን አምጥቶልናል። የነበረውን ቦታ ሲለቅ አዲስ ይተካል። አንቺም እንደዛ ነሽ። እሺ፣ አዲስ አቅም ያለሽ ቲጂ ነሽ። አዲስ የባለፈ ማንነቷን ረስታ ከስህተቶቿ ተምራ ከባለፈው ሁኔታዋ ከጥንካሬዋ ከስራዋ ጥንካሬ ጋር ብቻ መታ ብዙ ነገሩ ይስተካከላል። ብዙ ነገሩ በሰው አይደለም በእግዚአብሔር ስለሆነ ነው። እኛ ድልድዮች ነን፣ ምክንያቶች ነን፣ ወሳኞች አይደለም። እኔ ከኪሴ ምንም ያረኩልሽ ነገር የለም። እግዚአብሔር በሰጠኝ ጸጋና ጉልበት መልካም የሆነ ነገሮችን ከመልካም ሰዎች ጋር በማስተባበር ነው የተሳካልሽ። እሺ፣ ደግሞ የምትመኛቸውም ህይወቶች የተሻለውም ነገር በምን አይነት አቅምና level እንደሚመጡ መስመሩን የምታውቂ ልጅ ነሽ። አግኝተሽም በትነሽም ሰተሽም አይተሸዋል፣ ተቸግረሽም አይተሸዋል አይደል? እንደዛ ለሁለት ምስኪን ህፃናት ልጆችሽ የሚበሉት አጡ፣ እኔስ እንደፈለግኩ ልሁን ልጆቼን እያልሽ ነበር አይደል? ስትይ የነበረው የምታበይውን ነገር በራስሽ የምትረጂውን ሰው አያስታውስልሽ። ክፍተትሽን ነው የሚፈልገው። ውድቀትሽን የማይፈልግ እግዚአብሔር ደግሞ እንደዚያ ጠንክሮ በሰዎች በመልካም ልብ ባላቸው ሰዎች አምጥቶ ይኸው እዚያ አቁሞሻል። እግዚአብሔርን አመስግኝ። ብዙ የሚጸልዩልሽ ልቦች ስላሉ ነው ሳያውቁሽ። ሙስሊም፣ ክርስቲያን፣ ፕሮቴስታንት ሁሉም ዘር፣ ቀለም፣ ሃይማኖት ሳይለይ አንድም ቢሆን ከመሀላቸው የጸለየልሽ ሰው ስላለ ነው በረከቱ እንደዚህ እየሆነልሽ ያለው። ነገ ደግሞ ትቆሚያለሽ። ሁላችሁንም ከልብ አመሰግናለሁ። ረጅም ሰዓት ቁጭ ብለናል። ነገ ደግሞ የሚገባውን ያለውንም ነገር update አድርገናችሁ እስከ ሐሙስና አርብ ድረስ ጨራርሰን መስመር አስይዤ ቲጂን እህታችንን ወደ መስመር የምትመጣበትን ሁሉንም step by step እናሳያችኋለን። ጸሎት አድርጉልን። እኛ ደካሞች ነን። ጸሎት አድርጉልን። ሁላችሁም ከልብ አመሰግናለሁ።
ተስፍሼ አንዴ እድሜና ጤና ይስጥህ ወንድሜ፣ ተባረክ። ለራስህ ቢሆን 5 ደቂቃ እንደማትቀመጥ በዚህ ልክ ግልጽ ነው። ለቲጂኔ የተሰደብከው፣ ለቲጂኔ የተዋረድከው እግዚአብሔር ያክብርህ፣ እድሜና ጤና ይስጥህ። ለአንተ ባትቀመጥ ይህ ሁላ አይሰበሰብም ነበረ። የተፈለገው እንድትወድቅ ነበረ። አንተ ግን ያንን አላረክን። ስንቱን ጀግና አርበድብደው አውርደዋል። እሷን ሊረዱ የተዘጋጁትን አርበድብደው አውርደዋል። አንተ ጠንክረህ ቁመሃል። እግዚአብሔር ይርዳህ። አንተንም ሁሉን ነገር ሞገስ ይሁንህ፣ ክብር ይሁንህ እና በምንም መንገድ እዚህ ጋር በሚባለው ነገር ምናምን አንተን አይወክልም፣ አንተን አይገልጽም። ከአንተ ብዙ ሰው ይማራል። አንተ ጀግና ሰው ነህ። ይኸው አሁን እንዳትወድቅ አድርገሃል። ቲጂ ደግሞ ለተስፍሽ ነው አሁን ማሰብ ያለብሽ። ተሰድቦ የተቀመጠው፣ ተዋርዶ የተቀመጠው ተስፍሽ ነገ ስትነሺ ደግመሽ ስትቆሚ ያስረዳህን ለእሷ ነው፣ ያስረዳህን ገንዘብ እንድናወጣ ያደረግከን ለእሷ ነው ተብሎ መወቀስ የለበት። ገብቶሻ? ይሄ ሁላ ወቀሳ፣ ይሄ ሁላ ድብድብ፣ ዱላ በይው እኮ የደረሰበት እንደው አልቻሉም። ኮብልስቶን እየያዙ ቢመጡ እኮ ደስታቸው ነበር፣ ግን አልሆነም። ስለዚህ እባክሽ ያው ተስፍሽን ስሚው፣ አዳምጪው። በአዲስ መልክ የሚያሳፍር በቃ ሰው እነዚህ ጥላቶችሽን የሚያሳፍር ጀግንነት ይዘሽ ለተስፍሽ ቢያንስ ለተስፍሽ እና ለእግዚአብሔር ስትይ ጠንክረሽ በርትተሽ ያሉትን የተነገረሽን ድክመቶች በሙሉ ሰምተሽ አዳምጠሽ በንጹህ ሁሉ ነገር እግዚአብሔር ባርኮልሽ ሊያጥብሽ ስለፈለገ ነው መድኃኒዓለም እኮ ይህ ሁላ ነገር ያደረገው። በቃ ሁሉን ነገር ሊያስተካክልልሽ ጥላትሽን ወዳጅሽ ሊያሳይሽ ስለፈለገ ነው። እና ጸንቶ ቁሞ እስከዚህ ሰዓት ድረስ አሞት ደክሞት ተሰድቦ ስንት ነገር ሆኖ እዚህ ጋር ተቀምጦ ሁሉን ነገር ተቋቁሞ ለአንቺ ሲል ነው ያደረገው። እሱ የሚያገኘው ነገር የለም። በራሱ life ቢገባ ስንትና ስንት ነገር ማግኘት የሚችል፣ መስራት የሚችል፣ አቅም ያለው ሰው፣ መርዳት የሚችል ነው። ታግሶ ግን ይህን ሁላ ነገር ያደረገው ለአንቺ ነው። ለእሱ ክብር ደግሞ አንቺ መቆም አለብሽ። በቃ የእሱን ክብር፣ የእሱን ማንነት ነገ እሰይ በአንተ ምክንያት እንኳን ረዳናት፣ እንኳን ከስህተታችን ተመለስን ማለት አለበት ሰው። ገብቶሻል አይደል ቲጂ? በቃ እሱን የሚያስከብር ስራ ነው መስራት ያለብሽ። አመሰግናለሁ ፍቅርዬ፣ በጣም በጣም ከጠዋት ጀምረሽ የኔ እህት፣ እኔ አንቺን አይቼ ነው የገባሁት። እግዚአብሔር እድሜና ጤና ይስጥሽ እህቴ።
አሜን አሜን። አብሮ ይስጠን።
አንቺ የምትናገሪ
ጂጂ ተናገሪ።
የረሳሁት ነገር፣ አንድ የረሳሁት ነገር እንትን ለህፃናቶቹን ለመጎብኘት ሰሞኑን እንሄዳለን እግዚአብሔር ከፈቀደ በዚህ ሳምንት እንልከሻለን ያላችሁኝ ሰዎች ብር ሳይሆን ለህፃናቶቹ የሚሆን እቃ ነው የምታዘጋጁልኝ። ብር አልቀበልም፣ እሺ፣ ከይቅርታ ጋር። እቃውን ግን የምታዘጋጁትን እቃ ግን ያላችሁበት ድረስ መተን እንወስዳለን። ቢቻል ወደ መሀል ብትመጡልን። አመሰግናለሁ። የለም።
በዚህ አጋጣሚ 1.5 1500 ሰዎች የ500 ብር challenge፣ ያው በዚህ የቲጂ account በቢጫ ያለላችሁ የኢትዮጵያ 500 ብር challenge ተቀላቀሉ። እሺ፣